በሶማሌ ክልል ተገኝተናል። ዋርዴር በምትባል ከተማ አድረን ማልደን ጉዞ ጀምረናል። የጉዟችን መዳረሻ ቆሪሌ የምትባል ቀበሌ ናት። በወጉ መንገድ ባይሰራላትም በውሃ ላይ እየተጓዝን ነው። በእርግጥ ሌሊት የጣለው ዝናብ በጉዟችን ላይ ተጽዕኖ አሳድሯል። በጉዟችን ሁሉ ኤሌክትሪክ ተስቦ የሚሄድበትን መስመር እያየን አይደለምና ትንሽ ተገርመናል። እንዴት ይሆን እዛች ቀበሌ ውስጥ ኤሌክትሪክ የገባው እያልን ራሳችንንም እርስ በርስም እየተጠያየቅን ነው። በዚያው ደግሞ ስለማናውቃት ቆሪሌ የሰማነውን እያሰብን ነው። ቆሪሌና ነዋሪዎቿ በክፉዎች መዳፍ ደጋግመው ተደቁሳ አንገቷን ደፍታለች። ተቆጥተው የሚያሳድጉ፣ መርቀው የሚድሩ አዛውንቶች በአንድ ቀን ሕይወታቸውን ተነጥቀዋል።
የሽፍታ መመሸጊያ ናችሁ በሚል ባለፈው ስርዓት በአንድ ቀን አዳር 30 ሰው በገመድ ታንቆ የሚሞትበት ቦታ ነበረ። 30 ሰው በአንድ ቀን አዳር ጠዋት ሲነሱ በገመድ ታንቆ አስከሬን በየቦታው ጋርሞ የተገኘበት አካባቢ ነው። ከያ ሁኔታ በአንዴ የቆመ አይደለም። በተደጋጋሚ እንደዛ የሚደረግበትና ህዝቡ ነቅሎ ባዶ የነበረ የወጣበት ቦታ ነበረ እና ብዙ ታሪክ የሰቆቃ ታሪክ የነበረባት ነው።
ቆሪሌ ላይ የነበረው ሰቆቃና ስቃይ በእርግጥ ለዚህ ክልል ታሪክ ልዩ ነው። ያ ህዝብ ሶስቴ ነው። እነሱ genocide የሚል ቃል ነው የሚጠቀሙት፣ እኔ አልጠቀምም። ግን ያ ቃል ራሱ ምን ያክል የጅምላ ጭፍጨፋ የሚለውን ቃል ምን ያክል ይሄ ህዝብ ስሜቱ ባጋጠመው በደልና ሰቆቃ ምን ያክል የእነሱን image እንደቀየረ ራሱ አንድ ቀን አስራ ምናምን የአገር ሽማግሌ የሚባሉት በቃ አሉ ከሚባሉ ሰዎች፣ አሁን ጅጅጋ እኮ ትልቅ ከተማ ሆና አሉ ከሚባሉ በጣም የሀገር ሽማግሌዎች ከ20 30 ምናምን ላይበልጡ ይችላሉ። ምክንያቱም the most influential ብትላቸው ያው ብዙ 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 ሰዎች አሉ፣ ብዙ influential ሰዎች አሉ። ግን the most important ካልክ 30 50 ልትለው ትችላለህ። You can identify them። ቆሪሌም እንደዚሁ the most influential ለህዝብ የሚቆረቁሩ የዛን ታሪክ የዛን ከተማ ታሪክ፣ ኢኮኖሚ፣ ሁሉም ነገር በእነሱ influence ስር የነበሩ ሰዎች፣ ህዝብ የሚወዳቸው የሚያከብራቸው በእድሜ በጣም የገፉ አንድ ቀን ተሰብስበው ነው በገመድ በጥይት ራሱ አልተገደሉም።
ይሄ አካባቢ በጣም remote የሆነ ከፍተኛ የልማት እጦት የነበረበት፣ ከፍተኛ የሆነ የሰላም እጦት የነበረበት area ነውና ከለውጡ ወዲህ እዚህ አሁን ዛሬ የምናስመርቀው የ pilot የ solar system ነው እና ይሄ solar system እዚህ አካባቢ ላለው ማህበረሰብ በተለይ በአብዛኛው አርብቶ አደር ነው ከፍተኛ ጥቅም ይሰጣል ተብሎ ይታመናል።
ዞን ወረዳ የለም። የዛ ግን ትንሽ ለየት የሚያደርገው እነዚህ ሰዎች በጣም በደንብ ተጠንተው ነው የተመረጡት። Timing ኡ፣ የሰዎቹ ቁጥር፣ የሰዎቹ quality ይሄ ህዝብ በቃ እንዳይ ከዚህ በኋላ የሚቀሩትን የማይገደሉትን ራሱ ኖረው እንዳልኖሩ እንዲኖሩ የተደረጉት ናቸው። በህይወት አሉ፣ ግን ሞራላቸው የሞተ እንደዛ ነበሩ። ለውጡ ከመጣ እኛን እስከ አለማመን ድረስ ደርሰው ነበር። አይ አብዲ ሊመለስ ይችላል፣ እነዚህ ሰዎች ሊመጡ ይችላሉ።
ቆሪሌ ላይ ኤሌክትሪክ እንዲገባ ተወስኖ ስራው ሲጀመርም የህብረተሰብ እንባ፣ የሰዎች ሰቆቃ ቀለቡ የሆነ ቡድን ሰዎችን ተዉ ትሞታላችሁ ይል ነበር።
እዛ አካባቢ ጋር እኔ በነገር ተናግሬዋለሁ። ጊዜ ቦታ ላይ ሄሊኮፕተር ለመምታት አደጋ ለመጣል ካልሆነ መሪን ፕሬዚዳንትን የሚረግጠው ቦታ አልነበረም። ቅድም እንዳየው ባለፈው በርካታ የክልሉ ባለስልጣናት፣ የውሃ መስኖና ኤነርጂ ሚኒስትሩ፣ የእኛም ዋና ስራ አስፈጻሚያችን ሁላችንም በተገኘንበት በፍጹም ሰላም አካባቢው በዛ ከፍተኛ ደስታ ውስጥ የገባበት ምክንያት ያ ነው። ከሰቆቃ ወደ ልማት፣ ከጨለማ ወደ ብርሃን፣ ምንም ተስፋ የሌለበት ቦታ አያምኑም ነበረ። ስንሰራ ራሱ ምንድነው የምታደርጉት ነበር የሚሉት። እዛ ቆሪሌ ላይ 24 ሰዓት ኤሌክትሪክ እናገኛለን የሚል ተስፋ አልነበረም።
ህዝቡም ተስፋ አያደርግም ነበረ። ያ ቦታ አሁንም የሰቆቃ መገለጫ እንዲሆን ደግሞ የሚፈልጉ ኃይላት፣ ማንነታቸው ማናውቃቸው ኃይላት በዋትሳፕ መልእክት ይልኩ ነበረ። እነሱ የሚልኩት ኃይል ግን ስም የሚንቀሳቀስ ምንም ኃይል አልነበረም።
በዘመናችን ኤሌክትሪክ ቅንጦት አይደለም። ብዙ ነገር የሚከወነው በኤሌክትሪክ ነው። ቆርሌ ይህንን በማጣቷ ጉዳቷ እጅጉን የሰፋ ነበር። ከመሃል ከተማ ርቃ የምትገኝ በመሆኗም ጭምር በሀገሪቱ ያለ እንቅስቃሴ ምን ይመስል እንደነበር አይታወቅም። ጀንበር ስታዘቀዝቅ ወደ ቤታቸው ገብተው እስኪነጋ ከመጠበቅ ውጪ ምንም የሚያደርጉት ነገር አልነበረም።
የሃይድሮ ኃይል ማመንጫ ጣቢያ በአጠቃላይ በሀገሪቱ የምንጠቀምበት ነው። ይህ ሃይድሮ ኤሌክትሪክ ማመንጫ ጣቢያ የማይደርስባቸው መስመሮች ተዘርግተው ማለት ነው አለው process substation ኖች አሉ፣ transmission መስመሮች አሉ። እነዛ የማይደርስባቸው area ዎች ላይ off grid ይሆናል ማለት ነው። Grid ኡ ከ grid ኡ ርቀዋል፣ ወጥተዋል ማለት ነው። ያ substation እስኪደርስ ድረስ እነዚህ area ዎች በ solar ወይ በ wind በተለያየ ሌላ አይነት ተደራሽ ይሆናሉ ማለት ነው። ይሄ ነው ዋናው። ከአሁን በፊት የኤሌክትሪክ ተጠቃሚ አይደለም። ኤሌክትሪክ ተጠቃሚ ካልሆነ ደግሞ የልማቱም ተጠቃሚ አይደለም ማለት ነው። ለምሳሌ ይህን ህብረተሰብ ስታዩት ጨለማ ውስጥ ነው ያለው። መብራት አያገኝም። ህብረተሰቡ በሕክምናም በትምህርትም ኋላ ቀር ነው የሚሆነው። የመብራትን ተደራሽነት ካገኙ ግን የበለጠ የልማቱ ተጠቃሚ ይሆናል። እድገቱም እየሰፋ ይሄዳል። አሁን በአጭር ጊዜ ውስጥ እንኳን እዚህ አካባቢ እየሰፋ እየሰፋ የምትሄዱት የመኖሪያ ቤቶች አሉ። ተበታትኖ የነበረው ህብረተሰብ እየተሰባሰበ ነው በአንድ ላይ። ምክንያቱም አንድ ላይ በሆነ ቁጥር ሕክምናውን በቀላል ያገኛል።
Ballaaran Ilaahay baa mahad iskale marka hore.
መጀመሪያ ፈጣሪ ምስጋና ለፈጣሪ።
Marka labaad
ሁለተኛ
waxaa mahad leh shirkaddii noo keentay iyo mas-uuliyadda iyo dowladda iyo xisbiga.
ሁለተኛ ደግሞ ያው መብራት ኃይልና እና የመንግስት አካል ይህንን ለተሳትፎ የተሰጡን እነሱን እናመሰግናለን።
Aniga hadda da'daan waad aragtaan.
እኔ አሁን እድሜን እንደምታዩ
Maba arag weligeyba.
አይቼም አላውቅም ይሄ መብራት።
Saacad walba
ሰዓቶች ሁላ
waxaa jiri jirta hadda bayteriye wax yar yar baan mobilada ku charge geysan jiray.
ድሮ ትንሽ ነገር ነው ቻርጅ የምናደርግበት።
Saacaddaa doontaba.
በፈለግከው ሰዓት።
Gidaaradan ku dhici jiray markaan suuqa meelaha aan dhex marayno.
ማታ ማታ ደግሞ ስንሄድ ያው በጨለማ አንዳንድ ቦታ እየተጋጨን ነበር።
Hadda iska day wix yara kaa dhacay baa dhulka yaalla.
አሁን ግን ልክ ማታም ሆነ በጨለማ ጊዜ የወደቀ ነገር ትንሽ ነገር ቢሆን እንኳ ታገኛለህ።
Wixii aad doonaysay meel sida maalinimada aad u arkaysaa.
እና የፈለከው ሰው ራሱ በቀን ልክ እንደ ቀን አድርገህ ነው የምታየው እንዲሁ
Wax Ilaahay mahad Ilaahay weeye.
እና በጣም ፈጣሪ እናመሰግናለን።
Seed u aragtaa iska daaye.
እንዴት ይታይሃል ተወና
Xoolihii xitaa iyo magaalada xoolihii jooga waxay moodayaan maalin.
እንስሳቶች ራሱ ቀን መስሎ ራሱ ወጥቶ እንትን ይላሉ።
Waa horta waxaa weeye waa anu waxaan arkay waa aragti weyn ii kordhay
እና ያው በጣም ስሜቴ ዛሬ በዚህ እንትን ማልጨርሰው ነው እና በጣም ነው የተደሰትኩኝ።
Hadda ka hor waxaa jirtay inaanu toosh la bixi jiray macal dukaamada.
አሁን በፊት ያው ባትሪ ስንጠቀም ነበረ። መደብርም ሆነ ሱቅም ቦታም ሆነ መደብር ስንጠቀም ነበረ።
Haddana waxaa jirta in yacnihii laydhku meel walba aqal dambe ku guri dambe guri hore intaba uu ku jiro maalin walba.
አሁን ደግሞ እንደምታዩት መብራት በጀርባ በኩልም በፊት በኩልም ሁሉም ቦታ አደራጅታችሁ አሰራጭታችኋል እና በጣም ነው የተሰራጨና በጣም ነው ደስ ያለን በዛ በኩል።
Ilaahay baa mahad iska leh.
ፈጣሪ ነው ምስጋና ለፈጣሪ።
Marka xigta waxaan mahad leh dowladda noo keentay
እና ቀጣይ ሁለተኛ ደግሞ መንግስት ያመጣልን መንግስትና
iyo xarunta laydhka
እና power ኢትዮጵያ electric utility።
Marka Ilaahay baan ku mahadinaa alxamdulillahi rabbil caalamiin.
እና በጣም ነው የማመሰግነው። በፈጣሪ ስም አልሐምዱሊላህ እያልን እንቀበላለን።
የቆርሌ ነዋሪዎች ዛሬ ደስታ ሆኖላቸዋል። ለዘመናት ያጡትን አሁን ላይ አግኝተዋል። እንደየፍላጎታቸው እንደ ልባቸው መሻትም ለመኖር ጉዞን አህዱ ብለዋል።
ለዚህ ለቆሬሌ area ላለው ህብረተሰብ የኤሌክትሪክ ተጠቃሚ ያደርጋል። ለምሳሌ የውሃ ፓምፕ ካላቸው ውሃ ፓምፕ ማድረግ ይችላሉ። ወፍጮ ተመሳሳይ ኃይል ፈላጊ ከሆኑ ለወፍጮም፣ ትምህርት ቤቶች አሉ። አሁን ለምሳሌ ጤና ጣቢያ አለ። እነሱ ሁሉ የኤሌክትሪክ ተጠቃሚ ይሆናሉ ማለት ነው። ህብረተሰቡም የዛን ያህል ተጠቃሚ ነው። አሁን በአጭር ጊዜ ውስጥ እንኳን ከ150 በላይ ቆጣሪዎች ተገጥመዋል።
ህብረተሰቡ አሁን የመብራት ተጠቃሚ ነው። በአሁኑ ሰዓት የመንገድ መብራቶቹን አይታችኋል ከተማ ውስጥ። በዛ መልኩ ሁሉም እየተጠቀሙ ነው ያሉት።
Waa waxaan guux lahayn.
እና ድምጽ የሌለው እና እና ሰው የማያስቸግርም ነው።
wax ruux wareerinaya maaha. Wax kasta oo faa'iido oo la rabana wax laga helayo wey.
እና ማንኛውም ነገር ፍላጎታችን የሚያሟላ እንትን ነው።
Walahi weligii daasad qabow biyo amuusa yeelan dee.
አዎ፣ ቀዝቃዛ ነገር አግኝተን ራሱ አግኝተን
Haddana meesha tagta talagada la wada dirsay kurti.
አሁን ግን ያው ልክ ይሄንን መብራት ሲደርስን ያው refrigerator ያው አዘን እንዲህ እየመጣልን
Marka iska daa dad adduunyada garatayba inuu wax taraya waxan.
አሁን ነው ዓለምን part of የሆን ነው እና ተሳትፎ ያለን።
24-ka saac waa
ምንም የሚቆራረጥ የለም። ያው 24 ሰዓት ነው አሁን እየሰጠ ያለ አገልግሎት። ምንም የሚቆራረጥ መስመር ደግሞ የለም።
Wax walba haddii loo isticmaala mid tegaya ma aha.
እና ማንኛውም ነገር ብንጠቀምበት የሚሄድ መብራት የለም።
Waxan oo kale la heli karaana sabab aan lahayn.
እንደዚህ አይነት ደግሞ እናገኛለን ብለን አስበንም አናውቅም።
Marka mar labaad shirkaddan waxaan ka socodsanay wixii kale ee sidan oo kale ah iyadana.
እና ከአሁን እንትን ማመለከታችሁ ለ utility
Iyada aqoonti u leh.
እናንተ ያው እንትናቸው እውቀቱን ስላላችሁ ከዚህ የበለጠ እንድታመጡልንም
ee horumar iyo horumar iyo wax u ah bulshadana.
እና ለህብረተሰቦቹን እድገት የሚያደርስና
Waayo hadda aqligayga hadda waxan oo kale jirayo oo sidan oo kale loo samayn karaa sabab aan lahayn.
በዚህ እድሜ ራሱ እንደዚህ አይነት አይቼ ወይም እንደዚህ አይነት ይሰራል ብዬ ገምቼ የማላቅ ነገር ነው ዛሬ ያየሁት እና በጣም ነው
Marka cilmiga kale sidoo kale faa'iido u leh inay noo keento.
እና እንደዚህ አይነት ቴክኖሎጂ ብታመጡልን እኛም እናቀርባቸዋለን።
Waan kusoo dhaweynaa. Waan ugu mahadnaqaynaa.
እንላቸዋለን። በጣም ነው የምናመሰግናችሁ።
ከአሁን በፊት በምንድን ነበር የምትጠቀሙት? ይሄ ከመምጣቱ በፊት?
Hadda ka hor intuu leerkan iman heele maxaad isticmaali jirteen sida charge oo kaleeto maxaad?
Bayteriga yare tooshka la geliyo.
የባትሪ light ማለት ባትሪ ሁለት ገመድ አዚዘን እና በሱ ነው እንትን ቻርጅ እያደረግን የነበረና መብራት እንትን
intaan waan ku daweysanaa. Soolara yar yar oo intan la eg
እና ትናንሽ ሶላር እንዲህ
oo meelahaas Soomaaliya iyo meelaha kolba laga soo iibiyo.
እና ከሌላ ቦታ ምናምን ተገዝቶልን እየመጣልን
Yaan noocaas noocasan ku daweysanaa.
እና ያንን ነው እንትን እያደረግንና ቻርጅ እያደረግና ስናስተዳድር ራሳችን ከዚህ የበለጠ ነገር አልነበረም።
Ma jirin dee wax ka horreeyey. Cid kastaba waad weydiin kartaa dee.
እና ማንኛውም ሰው ያው እንግዲህ ልጠይቃቸው ትችላለህ።
Tan iska daayed anu meelo kale aan ku arag noocan.
እንደዚህ አይነት ይሄን ትሆና ሌላ ቦታ ራሱ አይቻልም።
Waayo adigu leer kale ma lahayn.
አዎ፣ ሌላ መብራትም አልነበረችም ካሁን እና ሌላ ቦታ አይቻልም።
Marka meel kale baan ku arag anugu.
Waxaan ku noolahay centerka Qorile.
እና እኔ የምኖረው center of ቆሪሌ ነው የምኖረው።
Layrkan haddaan ka warbixiyo
እና ስለ መብራት ጉዳይ ባወራ ላችሁ
hadda ka hor maanaan haysanin.
ከአሁን በፊት አልነበረንም።
Marka waxaa mahadle shirkadda iyo xisbiga noo keenay iyo waxaan mahad ugu celinaynaa shirkadda noo keentay baan mahad ka celinaynaa.
መጀመሪያ እኔ ማመሰግናችሁ ያው የድርጅቱ company ያመጡልን መብራት እና እነዛ ህዝብ ተሳትፎ ያደረጉ ሰዎች ሁላ እናመሰግናለን።
ጤና ጣቢያ አለ፣ ገብቷል። እሱም በክልሉ ነው ቆጣሪ የገባለት በክልሉ በጀት። ትምህርት ቤት አለ። ያው አሁን ዝግ ነው ትምህርት ቤት፣ ግን ቅድመ ዝግጅት እየተደረገ ስለሆነ እሱም በርተዋል። ቢሮዎች አሉ፣ ለህዝብ አገልግሎት የሚሰጡ የተለያዩ ቢሮዎች አሉ፣ እነሱም ገብተዋል። እና ከህፃናት እስከ አዛውንት ድረስ ምንድን ነው ለካ ብርሃን እንደ አይን ነው። አይን ራሱ ዋጋ አይኖርም ብርሃን ከሌለ። እኛ ሰላም ብናገኝም አንዳንድ ጊዜ ግን በድንጋይ ምክንያት እንወድቃለን ወይስ ቤታችን በሰላም እንገባለን የሚለው ነገር አሁን መብራት ስላለ ቀስ ብለን ነው ድንጋዩን ያየን ምኑን ያየን ምንገባው። እስከዚህ ድረስ የሚሰጡን comment ኦች አሉ። አንዳንድ ጊዜ አንቴና አለ፣ ኢንተርኔት አለ። ግን ኢንተርኔት ያለ electricity ሞባይል charge የምታደርግበት ዜና ራሱ መከታተል አትችልም። አዲስ ቴክኖሎጂ መከታተል አትችልም። አሁን እዚያ ስንሄድ ህዝቡ ያው ነው እኮ። ከ2 ሳምንት በኋላ እዛ ስንሄድ ያው ነው ህዝቡ። ሁለት ጊዜ ስለሄድን ነው። አንድ ጊዜ ከአንድ ሳምንት በፊት ሄደን፣ አንድ ጊዜ ደግሞ 2 ሳምንት በፊት ሄደናል። በዚች 2 ሳምንት ውስጥ ልዩነት እንዳልኩ news is on your face። የህዝቡ ፈገግታ ደግሞ ለእኛ ብለው አይደለም። You can differentiate genuine የሆነ ፈገግታና ሰው ከልቡ smile ሲያደርግና እንደዚሁ በቃ ለማስመሰል አንተን ያየ ይስቃል፣ ትንሽ ዞር ስትል ይሄ ምናምን እንደዛ አይነት አይደለም። ከልብ የመነጨ ደስታ።
በህብረተሰቡ ላይ የደረሰን በደል የነበረውን ሰቆቃ ስንሰማ ያዘንነውን ያህል አሁን ላይ ያለውን ደስታ ስንመለከት ማለት የቻልነው አንድ ነገር ብቻ ነበር። ደስታችሁ ይበርክት።